ሰላም ቤተሰብ፣ እንደምን አላችሁ? ደህና ናችሁ ወይ? አለን፣ እግዚአብሔር ይመስገን። እንግዲህ ዛሬም በሌላ ቪዲዮ ተመልሰን መጥተናል። በዛሬ ቪዲዮ አዳዲስ ነገሮችን እንመለከታለን። ውስጥ ውስጡን እየተሰሩ ያሉ ነገሮች ብዙ ነገሮች አሉ፣ በነ አብርሽ ጉዳይ ማለት ነው። አብርሽና ፍቅር እንግዲህ ወደ ድሮ ወደ ቀድሞ ፍቅራቸው ለመመለስ ቃል ተግባብተዋል። አብርሽም ታዲያ ፍቅርን በጣም ስለሚያፈቅራት፣ ያው እንደሚያፈቅራት አሁን ግልጽ እየሆነ መጥቷል። በጣም ስለሚያፈቅራት ፉአድን እስከ መደብደብ ደርሰዋል። አሁንም ድረስ ደግሞ እያስፈራራው እንደሆነና ከፍቅር ድጋሚ አሁንም በደንብ ካራቀ ከዚህም በላይ ጉዳት ሊያደርስበት እንደሚችል፣ የሚያግዙትም ብዙ ሰዎች የቡታጅራ ልጆች በተለይ ብዙ ሰዎች እንዳሉት እና በእነሱም ጥቃት ሊያደርስበት እንደሚችል እየተወራ ይገኛል። ለምሳሌ ከዚህ በፊት ዳኒና አብርሽ ሲጣሉ አብርሽን ማነው ዳኒን በጣም ሲያስፈራሩት የነበሩ ሰዎች አሉ። ካስታወሳችሁ ዳኒ አርፈህ ተቀመጥ እያሉ በጣም ሲወጡበት ሲወርዱበት ነበረ እና እነሱ ልጆች አሁን ላይ እንግዲህ ድጋሜ ለአብርሽ ከለላ እንደሚሆኑ፣ አብርሽን እንደሚያግዙት፣ ከጎኑም እንደሚቆሙ እየተናገሩ ነው የሚገኙት። እንግዲህ ፉአድ ያው ፈርቷል። ስለዚህም ከዚህ በኋላ ፍቅር ጋር ላለመድረስ እናም አብረው ያለችው ፈቲሃ ከእሷ ጋር አብሮ ለመሆን የወሰነ ይመስላል። ምክንያቱም አሁንም ድረስ እያስታመመችው ያለችው እሷ ስለሆነች ከእሷ ጋር ሊሆን እንዳሰበም ነው እየወጣ ያለው። ለምሳሌ ፈቲያ ፉአድን እንደምትወደው ነግረዋለች። ያው ፉአድም እንግዲህ እያሰበበት ይገኛል ገና ከፍቅር ጋር መለያየቱ ስለሆነ ፉአድና እሷ አብረው እንደሚሆኑ፣ ኤፍሬምም ደግሞ እያስማማቸው እንደሆነ፣ አብረው እንዲሆኑ እንደሚፈልግ፣ በሃይማኖትም ስለሚመሳሰሉ፣ ስለምትወደውም፣ ስለምታስብለት፣ ስለምትጨነቅለትም አብረው እንዲሆኑ እንደሚፈልግም ነው ኤፍሬም የተናገረው። እና በሌላ በኩል ደግሞ ሩታ ዳኒ ላይ በጣም እየቀናችበት ይገኛል። ዳኒ ደግሞ ሩታን ለማስቀናት ጽጌን እየተጠቀመ ይገኛል። ያው አሁን በፊት በሴቶች የተከበበው አብርሽ ነበረ። አሁን ደግሞ ዳኒ ነው የተከበበው። እንግዲህ ሜሪ ትፈልገዋለች፣ አሁን ደግሞ ሩታ ትፈልገዋለች። ቀደም ብሎ ደግሞ ከዛም በፊት ደግሞ የምትፈልገው ጽጌ ናት። እንግዲህ አሁን እሱ ደግሞ ዳኒ በእርግጥ ፍላጎት ያለው ሩታ ላይ ነው። ስለዚህም ሜሪን ከስሩ አቃጥሎ ሊያርቃት ይፈልጋል። ሜሪ እንግዲህ እንደዚህ በቀላል የምትፋታ ቀላል ሰው እንዳልሆነች ሁላችንም እናውቃለን። ይሁንና ግን ዳኒ እሱም ደግሞ ጠንክሮ ጠንክሮ ማለት ነው ከስሩ እንድትርቅ ሊያደርጋት እየሞከረ ይገኛል። ሜሪ ብዙ ወንዶች እንደምታውቅ፣ ብዙ ሰዎች እንደምታውቅ፣ ልታስደበድበው እንደምትችልም እያስፈራራችው ነው። ከእሷ ጋር የማይሆን ከሆነ እንደምታስደበድበው እየተናገረች ነው። ሩታ ደግሞ በጣም በቅናት እየተንጨረጨረች ትገኛለች። አይታችሁ ከሆነ አብርሽና ሩታ ተለያይተናል ባሉበት ቪዲዮ ላይ አብርሽ የምርም እንባው መጥቶ ሲያለቅስ ተመልክተናል፣ ከልቡ አዝኖ። ሩታ ግን በደስታ ነው በቃ የሸኘችው። ከሱ ጋር የመሆን ፍላጎት በፍጹም በፍጹም ነው የሌላትና ይህ ሁሉ ነገር ደግሞ የመጣው ዳኒ ከመጣ በኋላ ነው። ዳኒ ከመጣ በኋላ በእርግጥ ትጠላው ነበረ ዳኒን። ቀስ በቀስ ግን እየተቀራረቡ ከአብርሽ ጋር ከተጣሉ በኋላ እና ሜሪ ቤት ከገባች በኋላ በተለይ በጣም ቅርበት ነበራቸው። ሲከላከልላት ነበረ። ለእሷ ያላደረገውና ያልሆነው ነገር የለም ዳኒ። በዛ በዛ ምክንያት በጣም እንደወደደችው እና እንዳፈቀረችው ነው። ከጽጌም ጋር የማትስማማበት ምክንያት ደግሞ ይሄ ነው። ጽጌ አንዴ ዳኒን አንዴ አብርሽን ስለምትል፣ ዳኒ ጋር የምትመጣው ዳኒን ስለምታፈቅረው ነው። አብርሽ ጋር የምትሄደው ደግሞ ዳኒ በአብርሽ ስለሚቀና ልታስቀናው ስለምትፈልግ አብርሽ ጋር ትሄዳለች። በእርግጥ ግን ደግሞ የምታፈቅረው ዳኒን እንደሆነ ከዚህም በፊት እሷ ራሱ በአንደበቷ የተናገረችው ነው። ሌላኛው እንግዲህ ሜሪ ናት። ሜሪያም በጣም ስጋት ገብቷታል። ዳኒ ቀስ በቀስ አሁን ያው ቀስ በቀስም ሳይሆን already ሩታን ያፈቅራታል። ይሁንና ግን አሁን እሷን እንድትቀና እያደረገ ስለሆነ ያለው ለእሷ ምንም አይነት ፍላጎት እንደሌለው እያስመሰለ ነው ያለው። ስለዚህም ደግሞ ድንገት የሆነ ቀን ቢመለሱና አብረው ቢሆኑ ብላ ሜሪ በጣም ፈርታለች። ለዛ ነው ሩታና አብርሽ እንዲታረቁ የምትፈልገው ሜሪ ለዛ ነው። ምክንያቱም ሩታ ከአብርሽ ጋር ካልታረቀች ዳኒ ሩታን ራሱ የግሉ ሊያደርጋት ይችላል። ያ ደግሞ ለሜሪ ያደጋሉ። ምክንያቱም ሜሪ ዳኒ ታፈቅረዋለች።
ሜሪ ዳኒን ስለምታፈቅረው ለዛ ነው እንጂ ሜሪ ጥሩ ሰው፣ ደግ ሰው ምናምን ሆና እንዲለያዩ የማትፈልግ አይነት ሰው ሆና አይደለችም። በነገራችን ላይ እንዲለያዩ የሚያደረገችው እሷ ስለሆነች እንዲለያዩ የማትፈልግ አይነት ሰው አይደለችም ሜሪ። ስለዚህም እንግዲህ ያው እየሰራች ያለችው ሜሪ እንግዲህ አሁን ዳኒ ላለማጣት ነው፣ ዳኒ ላለማጣት ነው እና በህግም እጠይቀዋለሁ እያለች ነው ያለችው ሜሪ። እንግዲህ በህግ የሚያስጠይቀው ነገር የለም። ምክንያቱም ጋብቻ የላቸውም፣ አብረውም አልኖሩም። አብረው ኖሩ ቢባል አንድ ወር በላይ አይሆንም አብረው የኖሩት። ስለዚህ ህግ የሚያውቀው አይነት ነገር አይደለም። እና ሌላው ደግሞ መኪናውን እሷ እንደገዛችለት መረጃዎች እየወጡ ነው። ሜሪ ለዳኒ መኪና እንደገዛችለት እና ሊብሬውንም ጭምር በስሙ እንዳደረገችለት፣ አሁን ዳኒ እየነዳ ያለው መኪና የሜሪ እንደሆነ፣ በእሷ በገንዘቧ እንደገዛችለት መረጃ እየወጡ ነው። እና ግን ደግሞ ሜሪ እሱን መኪናዬን እቀበልሃለሁ ወይ በፍቅር አብረከኝ ትሆናለህ ወይ ታገባኛለህ አይነት ነገር እየተናገረች ይገኛል። ያው ዳኒ ደግሞ ፍላጎት ያለው ሩታ ላይ ነው። እንግዲህ ጽጌ እንደ እቃ ናት አሁን ማለት ነው። እንደ እቃ ጽጌን እየተጠቀመባት ይገኛል። ሌላኛው እንግዲህ አብርሽና ፍቅር ያው ሊጋቡ ቀለበት ሊያደርጉም እያሰቡ እንደሆነ መረጃዎች ወጥተዋል። ምክንያቱም ደግሞ ከዚህ ቀደም ማለትም ሩታ ቤት ሽምግልና እንደተላከ፣ ቤተሰቦቿ ጋር ሽምግልና ተልኮ ጋሽዬም ጭምር ሄዶ ለአብርሽ የልጃችሁ ለልጄ ምናምን ብሎ ጠይቆ ተፈቅዶለት እንደነበረ እናስታውሳለን። አሁን ግን ለድግስ የተዘጋጁ ስለነበረ የአብርሽ ቤተሰቦች ፍቅርን ስለሚወዳት፣ ስለሚያፈቅራት፣ ሚስቱ እንድትሆን ስለሚፈልግም ጭምር ሊያገባት እንዳሰበና አብሯት ሊሆን እንደሆነ ነገሮች እየወጡ ነው። ኤፍሬምም እንግዲህ በቅርቡ ወደ ቡታጅራ እንደሚመለስና የሰርጉን ጉዳዮች እንደሚጨራርስ፣ በእርግጥ ዱባይ ተብሎ ነበረ፣ ግን process ኡን ስላልጀመሩ ዱባይ የሚሆነው ሰርግ ቀርቶ እዛው ቡታጅራ እናቱና አባቱ በግቢ ሰርግ እንደሚደገስ፣ ፍቅርን እንደሚያገባት መረጃዎች እየወጡ ይገኛሉ። የቡታጅራ ልጆችም እየተዘጋጁ ነው በዚህ ላይ። እና ደግሞ ዳኒን በማንኛውም ጊዜ ህይወቱን ሊበጠብጥ ከመጣ ሊያስፈራሩት፣ ፉአድን በተለይ ደግሞ ፉአድን አርፎ እንዲቀመጥ፣ ፍቅር ጋር እንዳይደርስ፣ ፍቅር ጋር እንዳይደርስ ተብሎ ዛቻ ማስፈራሪያ በውስጥ በኩል እየደረሰ ነው ያለው። ብዙ record ኦችም እየወጡ ይገኛሉ። ለምሳሌ ደውለው እንገልሃለን፣ አርፈህ ተቀመጥ፣ ካሁን በኋላ እነ ፍቅር ጋር እና አብርሽ ጋር ብትደርስ ዋልክ ምናምን የሚል አይነት ማስፈራሪያ ደርሰውት እሱም ስለፈራ፣ ለህይወቱ ስለሰጋ፣ ምክንያቱም አብርሽ እጁን ሰብሮታል፣ ደብድቦት እጁን ሰብሮታል። ስለዚህ ስለሰጋ፣ በጣም ስለፈራ አሁን ላይ እንግዲህ ከኤፍሬም ቤት ተደብቆ ነው ያለው። ፈቲሃም ከጎኑ ስለሆነች ኤፍሬም ደግሞ ፈቲሃ እና እሱ በፍቅር አብረው እንዲሆኑ የራሱን ጥረት እያደረገ እንደሆነ ነው መረጃዎች እየወጡ ያሉት። ሌላኛው ደግሞ እንግዲህ የጽጌ ጉዳይ ነው። ጽጌ ዳኒን እንዲህ በቀላሉ አትለቀውም። ዳኒ አሁን ሩታን ለማግኘት እየተጠቀመባት ስለሆነ ሩታን አስቀንቶ ወደ እሱ ለማምጣት፣ ሩታን ወደ ዳኒ ለማምጣት እየተጠቀመባት ስለሆነ አትለቀውም። እንግዲህ አሁን ጽጌ የምትለቀው አይነት ሰው አይደለችም። ሜሪም ደግሞ እንግዲህ ደርሳባቸዋለች። አሁን ያው ለስጋዊ ፍላጎት እንዲህ ምናምን ነው ይፈልጋት ጽጌን እና ዳኒ። ሜሪም ደርሳባቸዋለች። ያልተቀረጹና ያልወጡ ብዙ ነገሮች አሉ። በነገራችን ላይ ሜሪ ደርሳባቸዋለች። እንደዛ ሲያደርጉ ጽጌ ያው አገኘዋለሁ አገባዋለሁ ብላ ስላሰበች በዚህ አይነት መልኩ ልታጠምደው እየሞከረች ነው። ዳኒ ግን የተጠቀመባት ነው። እሱ ከልቡ የሚወደውና የሚያፈቅረው ሰው ሩታን ነው። ከዚህ በፊት እሷ የፍቅር ጥያቄ ጠይቀው ካስታወሳችሁ ሌላ ማፈቅራት ልጅ አለች፣ እሷ እያለች ከአንቺ ጋር እንዴት ነው መሆነው ብሎ ሲመልስላት አይተናል። ያቺ የሚያፈቅራት ሴት ደግሞ ሩታ ናት። ዳኒ የሚያፈቅራት ሴት ሩታ ናት። ሜሪ እንግዲህ አሁን ከሩታ ጋር ቀስ በቀስ ወደ ግጭት ውስጥ እንደምትገባ ማሰብ ቀላል ነው፣ አይከብድም። ምክንያቱም ዳኒን ስለምትፈልገው ሜሪ ዳኒን ስለምትፈልገው፣ ዳኒ ደግሞ መልሶ ሩታን ስለሚፈልጋት፣ ሩታም ደግሞ የአብርሽ ነገር ወጥቶላት በዳኒ መቅናት ጀምራለች። በትክክል target ኡን እየመታ ይገኛል ዳኒ። በጣም ቀንታበታለች። እንዴት ይክደኛል? እንዴት እንዲያዋርደኛል? እንዴት በእኔ ላይ እንደዚህ ያደርጋል? ሄደብኝ፣ ማገጠብኝ ሁሉ እስከ ማለት ደርሳለች ሩታ። ከአብርሽ ጋር መለያየቷ ምንም ያልሰማት ምክንያት እሱ ነው። አይኑን እንኳን ማየት አልፈለገችም። ዝም ብላ ነው እንደ ተራ ሰው ጨብጣው ቻው ያለችው ማለት ነው። እና ማግጦብኛል፣ ዳኒማ ማግጦብኛል እያለች ስታወራ ነበር። ምክንያቱም ዳኒ ከጽጌ ጋር ስለታረቀ፣ እሷ ደግሞ ዳኒን ስላፈቀረችው ስለወደደችው አብራውም ልትሆን ስለምትፈልግ ይህን ነገር ስትናገር ነበረ። ሜሪ እሱ ነው በጣም ያስፈራት ነገር እሱ ነው። ዳኒን ብትነጥቀኝስ ሩታ የሚል ነገር አለ። እህትማማቾች እንግዲህ ማለትም ያው ዘመዳማቾች ናቸው። ሊጫረሱ የሚችሉበት አጋጣሚ እየተፈጠረ ነው። ምክንያቱም በፍቅር ማንም አይቀልድም። ካፈቀረችው ደግሞ እንግዲህ ሜሪ ዳኒን ከባድ ነው። Already ታፈቅረዋለች እናውቃለን። ግን ዳኒና ሩታ አብረው የሚሆኑ ከሆነ ጽጌና ሜሪ ተባብረው ዳኒን ወይም ደግሞ ሩታ ሊገሏቸው እንደሚችሉ መገመት አይከብድም። ለማንኛውም ግን አሁን ፉአድ ከፈቲያ ጋር ነው ያለው። አብርሽም ደግሞ ከፍቅር ጋር የቀለበት ፕሮግራሙን በቅርቡ እንደሚያደርግ ነው መረጃዎች የደረሱን። በቅርቡ የቀለበት ስነ ስርዓታቸውን ያደርጉና ወደ ጋብቻ እንደሚሄዱ ነው የሰማነው። ሌላኛው ደግሞ እንግዲህ ዳኒና ሩታ እንግዲህ የሚስማሙና በፍቅር አብሮ የሚሆኑ ከሆነ ሜሪና ጽጌ የሚያደርጉትን ውሳኔ አብረን እንመለከታለን ከዛ በኋላ። ለማንኛውም ግን በዛሬው ቪዲዮ ይህን ተመልክተናል። ቀጣይ የሚወጡ ነገሮች ካሉ ይዤላችሁ እመጣለሁ። በቀጣይ እንገናኛለን። እስከዚያውም ደግሞ እንግዲህ ያው ቸር ቆዩልኝ።